ዜናዎቹ ጋር ሃይማኖት እያሱ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው የሀገር ውስጥ የቢዝነስ መረጃ አልፋለሁ። የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያው የመድኃኒትና የሕክምና መገልገያ አምራቾችን የዓመታት ጥያቄዎች ምላሽ የሰጠ መሆኑን የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪ ዘርፍ ማህበር ገለጸ። የማህበሩ ፕሬዚዳንት ዶክተር ዳንኤል ዋቅቶሊ እንደገለጹት የማክሮ ኢኮኖሚ ማሻሻያው ገቢራዊ ከተደረገ በኋላ በአምራች ኢንዱስትሪው ዘርፍ ይነሳ የነበረው የውጭ ምንዛሬ እጥረት ሙሉ በሙሉ ተፈቷል ብለዋል። በተለይም የመድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች መንግስት በሀገር ውስጥ እንዲያመርቱ የለያቸውን 123 የመድኃኒት አይነቶች ለማምረት መልካም አጋጣሚ መሆኑን ነው የጠቀሱት። የኢትዮጵያ መድኃኒትና የሕክምና መገልገያ አምራች ኢንዱስትሪዎች ከሪፎርሙ በፊት የነበራቸውን 8% ድርሻ አሁን ወደ 36% ማሳደጋቸውን ገልጸዋል። በኢትዮጵያ ታምርት ንቅናቄ መንግስት ከውጭ ከሚያስገባቸው 262 የመድኃኒት አይነቶች 123ቱ በሀገር ውስጥ እንዲመረቱ ትልቅ እገዛ ማድረጉን መግለጻቸውን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያመላክታል። ቀጥለናል ተመልካቾቻችን። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ እናልፋለን። በፈረንጆቹ 2024 በውጭ ሀገራት የሚኖሩ ዜጎች ወደ ትውልድ ሀገራቸው በሚልኩት ገንዘብ ወይም remittance ህንድ 129 ቢሊዮን ዶላር በማግኘት ቀዳሚ መሆኗን ዓለም ባንክ አስታወቀ። በመጠናቀቅ ላይ በሚገኘው የፈረንጆቹ ዓመት በዓለም የ remittance መጠን 685 ቢሊዮን ዶላር እንደሚደርስ ይገመታል። ህንድ ዘንድሮ ከ remittance ያገኘችው ገንዘብም የፓኪስታንና ባንግላዴሽን ዓመታዊ በጀት ድምር የሚጠጋ መሆኑን ዓለም ባንክ ገልጿል። ሜክሲኮና ቻይናም በ68ና 48 ቢሊዮን ዶላር ህንድን ተከትለው በውጭ ሀገራት ከሚኖሩ ዜጎቻቸው ከፍተኛ ገቢ አግኝተዋል ተብሏል። 18 ሚሊዮን ህንዳውያን በተለያዩ ሀገራት እንደሚኖሩና ወደ ሀገራቸው ገንዘብ እንደሚልኩ የተባበሩት መንግስታት መረጃ ያሳያል። ተመልካቾቻችን፣ ለሰዓቱ የያዝናቸው የተለያዩ የፋና ቢዝነስ ጉዳዮች የተከታተላችሁት ይመስል ነበር። ፋና 90 ይቀጥላል። መልካም ምሽት።